ኩፍኝ በሽታን የተመለከተ ይሆናል። በነገራችን ላይ በክትባት መከላከል ከሚቻሉ በሽታዎች መካከል አንዱ ነው የኩፍኝ በሽታ። ኢትዮጵያን ደግሞ ስናነሳት በተለይ በክትባት በመስጠት እየተወሰዱ ያሉ እርምጃዎች አሁን ላይ ሕጻናት ለሞት እንዳይጋለጡ ወይም ደግሞ የሞት ቁጥሩ ዝቅ እንዲል ትልቅ አስተዋጽኦ እያደረገ እየመጣ ነው። በተለይ ክትባቱን ማግኘት ሲችሉ ግንዛቤው እየሰፋ ሲሄድና በግንዛቤው ልክ ደግሞ ክትባት ማግኘት የሚችሉ ህጻናት ቁጥርም ከፍ እያለ ሲሄድ አሁን ላይ እየታየ ያለው ቁጥር ደግሞ አናሳ እየቀነሰ መጥቷል ማለት እንችላለን እና ስለ ኩፍኝ በሽታ እናነሳለን።
አዎ፣ ተላላፊ የሚሆኑ ተላላፊ ያልሆኑ በሽታዎች ህጻናትን በትልቁ በገዳይነታቸው የሚታወቁ በሽታዎች አሉና አሁን ይሄ እነዚህ ክትባት ከሚሰጥባቸው እዚህ ኢትዮጵያ ውስጥ እንኳ 10 ክትባቶች ይሰጣሉ። በእነዚህ ክትባቶች መካከል የህጻናትን ህመም፣ የህጻናትን ሞት መታደግ እየተቻለ ነው። ቁጥሩንም መቀነስ የተቻለበትን አጋጣሚ እየተመለከትን እንገኛለን። ከነዚህ በሽታዎች መካከል ደግሞ ክትባት ከሚሰጣቸው ማለት ነው ኩፍኝ በቀዳሚነት ይጠቀሳል።
በነገራችን ላይ በአጣዳፊ የመተንፈሻ አካል ኢንፌክሽንና በተቅማጥ በሽታ በህጻናት ላይ ሲደርስ የነበረውን የመታመምና የሞት መጠን እነዚህ አዳዲስ ክትባቶች በመጀመራቸው ማህበረሰብ አቀፍ የህጻናት ሕክምና እንክብካቤን ፕሮግራም በጤና ኤክስቴንሽን ፕሮግራም ወይም ደግሞ በጤና ኤክስቴንሽን ባለሙያዎች እየተሰጠ በመሆኑ ቁጥሩ እየቀነሰ መምጣቱ፣ ግንዛቤውን በዛው ልክ እየሰፋ መምጣቱን ማንሳት እንችላለን።
አዎ፣ ዛሬ በዝርዝር የምንመለከተው የኩፍኝን ጉዳይ ነው። የኩፍኝ ክትባት ሁለተኛ ዙር አይደለ? ሁለተኛ ዙሩ ተጀምሯል። ከዚህ በፊት አንድ ጊዜ ብቻ ነበር የሚሰጠው እና ለሁለተኛ ጊዜ አሁን ክትባቱ ተጀምሯል። ኩፍኝ ምንድን ነው? ስለ በሽታው መንስኤዎች እንዴት መከላከል ይቻላል? ክትባቱንስ በምን አይነት መንገድ ማግኘት ይቻላል? የሚሉትን ጉዳዮች ደግሞ እንግዳችንን ስቱዲዮ ጋብዘን ዝርዝር ጥያቄዎችን እናነሳለን። ከዛ በፊት ግን አንድ ዜና እንመለከታለን። ባልደረባችን ብሩክ ተስፋ ያዘጋጅቶታል። እሱን ተከታትለን እንመለስ።
የኩፍኝ በሽታ በዓለም ላይ ለህፃናት ህመም፣ የአካል ጉዳትና ከዚያም አለፍ ብሎ የህፃናትን ህይወት በአጭሩ ከሚቀጥፉ በሽታዎች አንዱ ነው። ይህን ችግር ለመከላከልም መንግስት በመደበኛው የክትባት አገልግሎት ህፃናት 9 ወር ሲሞላቸው የኩፍኝ መከላከያ ክትባትን በመስጠት ላይ ይገኛል። 9 ወር ለሞላቸው ህፃናት ከሚሰጠው የመደበኛ የኩፍኝ መከላከያ ክትባት በተጨማሪ 15 ወር ወይንም 1 ዓመት ከ3 ወር ለሞላቸው ህፃናት በሀገር አቀፍ ደረጃ የሁለተኛ ዙር ወይንም second dose የኩፍኝ መከላከያ ክትባት መጀመሩን የማብሰሪያ መርሃ ግብር በወለንጭቲ ከተማ በወለንጭቲ ጤና ጣቢያ በጤና ሚኒስትር ዴኤታዋ ዶክተር ሊያ ታደሰ ይፋ ተደርጓል። በጤና ጣቢያው ልጃቸውን ለማስከተብ መጥተው ያገኘናቸው ወይዘሮ አበባ ፈንታ ልጆቻቸውን በማስከተባቸው ጤናማ ልጆች ማፍራት መቻላቸውን ነግረውናል።
ሆስፒታል ነው የተወለዱት። ይችም ሆስፒታል ነው የተወለደችው። ሶስት ልጆች አሉ። ሁሉም ተከትበዋል፣ ጤነኛ ናቸው።
የኩፍኝ በሽታን በክትባት ለመቆጣጠር ከፍተኛ እንቅስቃሴ በማድረግ አመርቂ ውጤት መገኘቱን የጠቀሱት ዶክተር ሊያ ታደሰ ባለፉት ቅርብ ዓመታት በሀገሪቱ የተለያዩ አካባቢዎች ኩፍኝ በመከሰት ለህፃናት ህመም ምክንያት መሆኑን ገልጸዋል። የጤና ሚኒስትር ዴኤታዋ ዶክተር ሊያ ታደሰ የኩፍኝ በሽታን ለመቆጣጠርና ጨርሶ ለማጥፋት ሁለተኛው ዙር የኩፍኝ መከላከያ ክትባት በሁሉም የሀገሪቱ ክፍሎች ይሰጣል ብለዋል።
የምናስጀምረው ለሁለተኛ ጊዜ የሚሰጠው ኩፍኝ መከላከያ ክትባት ህጻናት በተለምዶ እስካሁን የመጀመሪያውን የክትባት dose ኩፍኝ 9 ወር ላይ ሲወስዱ ቆይተዋል። በተጨማሪ ግን 1 ዓመት ከ3 ወር ላይ ሲሆናቸው የሚሰጥ የክትባት አገልግሎት ነው ዛሬ የምንጀምረው። የመጀመሪያ የሚሰጠው በ9 ወር የሚሰጠው የኩፍኝ ክትባት ከ85 እስከ 90% በሽታውን የመከላከል እድል አለው። ነገር ግን ከ8 እስከ 10% የሚሆኑ ህጻናት ግን ቢወስዱም የመጀመሪያውን የ9 ወሩን ብቻ ክትባት ወስደውም በሽታው ሊይዛቸው ስለሚችል በዓለም ጤና ድርጅት የዚህ የሁለተኛ dose ክትባት አስፈላጊ እንደሆነ ታምኖበት በርካታ ሀገራት ይህንን ካስጀመሩ ቆይተዋል። ስለዚህ ይህንን ያለውንም ችግር ከግንዛቤ በመውሰድ በሀገራችንም የኩፍኝ በሽታን ለመቆጣጠርና ጨርሶ ለማጥፋት በሁሉም ጤና ተቋማት በሀገራችን መሰጠት ይጀምራል ማለት ነው።
በመርሃ ግብሩ ላይ የተገኙት በክትባት ዙሪያ የሚሰራውና ለኢትዮጵያ ድጋፍን የሚያደርገው የ Global Alliance for Vaccine and Immunization የተሰኘ ዓለም አቀፍ ድርጅት የቦርድ ሰብሳቢ ዶክተር ንጎዚ ኦኮንጆ ኢትዮጵያ በህፃናት ክትባት ጥሩ ውጤት ማምጣቷን ገልጸው የክትባት አገልግሎት ለማግኘት የሚመጡ እናቶችና ህጻናትን ክትባት ተጨማሪ የጤና አገልግሎት እንዲያገኙ በር ከፋች ነው ብለዋል።
Giving the second dose of measles at this age provides a platform not just for the measles vaccine, but also for establishing a child visit
ሁለተኛውን የኩፍኝ መከላከያ ክትባት በዚህ ደረጃ መስጠት የኩፍኝ መከላከያ አገልግሎትን ከመስጠትም ባለፈ እናቶችና ህጻናት ተጨማሪ ሌሎች የጤና ክትትሎችን እግረ መንገዳቸውን እንዲያደርጉና በሽታዎችን አስቀድመው መከላከል እንዲችሉ መሰረትን የሚጥል ነው።
የክትባቱ ሂደት በተሳካ ሁኔታ እንዲከናወን ወላጆችና አሳዳጊዎች ልጆቻቸውን ለሁለተኛ ጊዜ የሚሰጠውን የኩፍኝ መከላከያ ክትባትን እንዲያገኙ ሚናቸውን መወጣት እንዳለባቸው የጤና ሚኒስትር ዴኤታዋ ዶክተር ሊያ ታደሰ አስገንዝበዋል።
ከዚሁ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን እንግዲህ ዶክተር መሰረት ዘላለም ይባላሉ። በጤና ሚኒስቴር የእናቶችና ሕጻናት ጤና ዳይሬክቶሬት ዳይሬክተር ናቸው። ስለመጡ እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን ዶክተር። እስኪ ወደ መጀመሪያው ጥያቄ እንለፍ። ከሚሰጡ 11 ክትባቶች ናቸው እያሉን ነበረ።
አዎ፣
ከነዛ መካከል ኩፍኝ አንደኛው ነውና የኩፍኝ በሽታ ምንድን ነው?
እሺ፣ በጣም አመሰግናለሁ። የኩፍኝ በሽታ ማለት በኩፍኝ ቫይረስ የሚመጣ ተላላፊ የሆነ፣ በተለይ ደግሞ ህጻናትን በጣም የሚጎዳ፣ እስከ ሞትም ድረስ የሚያደርስ፣ እንዲያውም even ሌላም የጎንዮሽ ችግር ያለው፣ በጣም ዓይን ላይ ከጸጉር እስከ ጥፍር ድረስ በጣም በከፍተኛ ደረጃ ሊጎዳ የሚችል፣ በተለይ ደግሞ ለህጻናት ዓይንን እስከ ማጣት ድረስ ሊያደርስ የሚችል ተላላፊ የሆነ በሽታ ነው። የሚከሰተውም በኩፍኝ ቫይረስ ምክንያት ነው ማለት ነው።
መልካም። ምናልባትም የኩፍኝ በሽታ ክትባት ሲሰጥ አሁን ለሁለተኛ ዙር ነው። ከዚህ በፊት አንድ ዙር ነበር እና አገራዊ ሽፋኑ ምን ያህል ደርሷል የሚለውን ማንሳት እንችላለን ከክትባቱ ጋር ተያይዞ።
እሺ፣ የኩፍኝ ክትባት ከአሁን በፊት ስንሰጥ የነበረው በ9 ወር ብቻ ነበረ። 9 ወር አንዴ፣ በህይወታቸው አንዴ ብቻ ወይም ደግሞ በዘመቻ ሊሰጥ ይችላል አንዳንዴ ወረርሽኝ ሲከሰት። ከዛ ውጭ ግን 9 ወር ሲሞላቸው ህጻናት ይህን ክትባት ያገኙ ነበረ። አሁን ግን ይሄ አንድ ክትባት ብቻ ለህጻናት መስጠት በቂ ስላልሆነ ከ9 ወር ክትባት በተጨማሪ በ1 አመት ከ3 ወር ወይም ደግሞ 15 ወር ሲሞላቸው ሁለተኛውን ዙር ክትባት መስጠት ነው። የዘመቻ ሳይሆን በመደበኛው መርሃ ግብር ሁለት ጊዜ ለህጻናት ክትባቱን መስጠት እና ወደ መደበኛው የክትባት መርሃ ግብር ማስገባት በሚል ከ2 ቀን በፊት የካቲት 4 2011 በሀገር አቀፍ ደረጃ ጀምረናል ማለት ነው።
ከዚህ በፊት አንድ ጊዜ የሚሰጠው በ9 ወር ብቻ የሚሰጠው አቅም ስላልፈቀደ ነው ወይስ ደግሞ በምን ምክንያት ነበረ?
ይሄ ከሀገራችን አቅም ጋር መገናዘብ አለበት። ምክንያቱም ሳይንሳዊ ጥናቶቹ እንደሚያመላክቱት፣ ብዙ ሀገሮችም እንደሚሰሩበት ሁለት ጊዜ መስጠት አዋጭ ነው። ምክንያቱም ሀገራችን የምትከተለው መከላከልን መሰረት ያደረገ የጤና መርህ ስለሆነ መከላከል ላይ ኢንቨስት ማድረግ በጣም ትልቅ የሆነ ለውጥ ያመጣል እንደ ሀገር። ምክንያቱም ህጻናት ከታመሙ በኋላ ለእነሱ የምናወጣው ወጪ፣ የሚመጣው አጠቃላይ ያለውን ነገር ስናወዳድረው መከላከል ጋር ምንም ሊወዳደር አይችልም። በመከላከል ላይ መስራት በጣም አዋጭ ነው። ስለዚህ ለህጻናቱ የዓለም ጤና ድርጅት ከ2017 ጀምሮ በተቻለ መጠን በሁሉም ሀገራት ሁለት የኩፍኝ ክትባት ሁለት ጊዜ በመርሃ ግብር ውስጥ እንዲካተት በተሰጠው አመላካች ወይም ደግሞ በተሰጠው መመሪያ መሰረት ሀገራችን ይህን ተቀብላ አሁን በዚህ ዓመት ጀምረናል ማለት ነው።
እዚሁ ላይ እንቆይና ምናልባትም ይሄ የኩፍኝ በሽታ ክትባት ተላላፊ ነው በሽታው። ከዛ ባለፈ ደግሞ ማህበረሰቡ ጋርም ያለው ግንዛቤ ምን በዛም ነው። አሁን ላይ ያለው ደረጃ ምን ይመስላል? ምናልባት ግንዛቤውን ማሳደግ ከተቻለ ምን አይነት ለውጦች ይመጣሉ? ሰው ለክትባቱ ያለው አመለካከት እስከዚህም ድረስ ነውና እዚህ ላይ ምን እየሰራችሁ ነው? ክትባቱን ከመስጠት ባለፈ ማለት ነው።
በጣም ጥሩ። ክትባቱን በመደበኛ መርሃ ግብር ከመጀመራችን በፊት ዘርፈ ብዙ ስራዎች ተሰርተዋል። አንደኛ በሁሉም ክልሎች እና በሁለቱ የከተማ መስተዳድሮች አዲስ አበባና ድሬዳዋን ጨምረን የመጀመሪያ ስልጠና ተሰጥቷል። ለዚህ መርሃ ግብር አገልግሎት የሚውል መመሪያ ተዘጋጅቷል። መመሪያውን በሁሉም ክልሎች ተደራሽ ለማድረግ መመሪያውን ሰርተናል። ከዛም የአሰልጣኞች ስልጠና ተሰጥቷል። ከዛ ደግሞ ስልጠና ተሰጥቷል። በሁሉም ክልሎች በሁሉም ወረዳዎች ተደራሽ ለማድረግ ስልጠናው ተሰጥቷል። ምክንያቱም ክትባቱን የሚሰጡት የጤና ኤክስቴንሽን ባለሙያዎችና በሌሎች ተቋማት ደግሞ የነርሲንግ ባለሙያዎች ናቸው። ስለዚህ ይህን ተደራሽ ለማድረግ ሁሉም ክልል ይሄን ኃላፊነት ወስዶ ስራው ተሰርቷል። ስለዚህ የዛሬ 2 ሳምንት ደግሞ በነበረን የክልል የጤና ቢሮ ኃላፊዎችና የክቡር ሚኒስትሩ በሚመሩት መርሃ ግብር ያላቸውን ዝግጁነትም ጠይቀን ሁሉም ዝግጁ ነበሩ። የተጀመረበትም ቦታ ነበረ በመርሃ ግብሩ። ምክንያቱም የአዲስ ክትባት አይደለም፣ ክትባቱ የነበረ ነው። ስለ ኩፍኝ በሽታ በጣም ህብረተሰቡ ያውቃል። ምክንያቱም ከክትባቱ ባለፈ በታሪክ አጋጣሚ ስናይ ህብረተሰቡ ለኩፍኝ በሽታ ምን ያክል ከፍተኛ ችግር እንደሚያመጣ፣ ምን ያክል ህጻናትን ሰቆቃ ውስጥ እንደሚያስገባና ህጻናትንም ለህልፈት ሊዳርግ እንደሚችል ህብረተሰቡ ራሱ ግንዛቤ አለው። በዚህም የተነሳ እንዲሁም ህብረተሰቡ ስለ ኩፍኝ ክትባት ሲባል ራሱ ነው ህብረተሰቡ ህጻናቶቹን ይዞ ወደ ጤና ተቋም የሚሄደውና ብዙ ግንዛቤ ተፈጥሯል ከአሁን በፊት። ምክንያቱም የመጀመሪያ ሀገራችን በ1972 ዓመተ ምህረት በእኛ ክትባትን ወደ ሀገራችን በብሔራዊ ደረጃ ስታስገባ ኩፍኝም ነበረ እና በጣም ብዙ ስራ ስለ ኩፍኝ ክትባት መከላከያ ተሰርቷል ላለፉት ብዙ ዓመታት እና ህብረተሰቡን ብዙ ግንዛቤ አለው። ይሄ ደግሞ አዲስ ክትባት አይደለም። ህጻናቶቹን ከዚህ ከሞት ከተጓዳኝ ችግር ለመታደግ ከአንድ ክትባት ይልቅ ሁለት ጊዜ መከተብ ልጆቹን አዋጭ ነው በሚል ልጆቹንም ደህንነታቸውን ጤናቸውን ለማስጠበቅ ታልሞ የተጀመረ ስራ ነው ማለት ነው።
አሁን አስጊነቱ ምን ያክል ነው? የኩፍኝ በሽታ በእርግጠኝነት እንደ ድሮ አይደለም፣ ይታወቃል። ጊዜ ሲቀየር አብሮ የሰው ግንዛቤም እንዳሉት እየተቀየረ መጥቷል እና አስጊነቱ ምን ያክል ነው? ጤና ሚኒስቴር በምን ደረጃ ነው አሁን እያየው የሚገኘው?
ሁሉም ቦታ ላይ ተደራሽ ለማድረግ በጣም ብዙ ስራ እየተሰራ ነው። ምክንያቱም በተለይ አሁን በቅርቡ በውስጥ ከቦታ ወደ ቦታ ችግር ባለባቸው ቦታዎች አንዳንድ ወረርሽኝ ሊከሰት ይችላል። ምክንያቱም ከቦታ ቦታ በአንዳንድ በጸጥታ ችግር ሰዎች ከቦታቸው ሲነሱ ወይም ደግሞ ያልተከተቡ ልጆችን በመኖራቸው ምክንያት ነው። ስለዚህ ይሄ ሊከሰት ይችላል። አጠቃላይ ግን አሁን ስናየው ያለንበት ሁኔታ ጥሩ ነው። ግን በአንዳንድ ቦታዎች ደግሞ ምላሽ ለመስጠት ዝግጅት እያደረግን ነው ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር በመተባበር። በተለይ የሀገር ውስጥ ፍልሰት ባለበት አካባቢ ይሄ በሽታ ይከሰታል። ሙሉ በሙሉ ጨርሰን ማጥፋት አልቻልንም። ለዛም ነው የኩፍኝ በሽታን በክትባት መከላከል እንችላለን ብሎም ማጥፋት ይቻላል በሚል መርህ ይሄን ሁለተኛውን ክትባት የጀመርንበት ዋና ምክንያት ይሄ ነው። ሌላኛው ደግሞ በ9 ወር ያልተከተቡ ልጆች ካሉ ሌላ እድል ይፈጥራል ማለት ነው። የግድ 9 ወር ላይ ያልተከተበ ሕፃን ሁለተኛዋን በ15 ወር አይወስድም ማለት አይደለም። ላልተከተቡት ልጆች ከአሁን በፊት ከአንድ ዓመት በፊት እስከ 9 ወር ካልመጡ ሌላ አይነት እድል አልነበረም። ይሄኛው ግን ሌላ እድል ይፈጥራል። 9 ወር ላይ ያልተከተበ ሕፃን በማንኛውም ጊዜ ወደ ጤና ተቋም ሲመጣ ወይም ቤተሰብ ሲያመጣው ወይም ባለው አጋጣሚ እነዚህን ህጻናት እንደገና የመጀመሪያውን አንደኛውን ክትባት እንሰጣለን። ከ4 ሳምንት በበለጠ መልኩ በሁለቱ ክትባት መካከል 4 ሳምንት መኖር አለበት። ሁለተኛውን ክትባት ደግሞ በ4 ሳምንት ድጋሚ መስጠት ይቻላል ማለት ነው።
ምንድን ናቸው እያጋጠሟቸው ያሏቸው ችግሮች አሉ? በክትባት ሂደት ውስጥ በእናንተ በተቋሙም ሆነ በሚያስከትቡ ሰዎች ዘንዳ ያለ የሚያጋጥሟቸው ነገሮች ካሉ?
እስካሁን ያጋጠመን ችግር የለም። መርሃ ግብሩንም በክብርት ሚኒስትር ዴኤታዋ ስናስጀምር ከ2 ቀን በፊት በጣም በሰላም ነው የተጀመረ። ሁሉም ቦታ ላይ እንዲጀመር ትናንትናም ዳሰሳ ስናደርግ ነበር በስልክ ከክልሎቹ ጋር። ሁሉም ዝግጅት ላይ ናቸው። የተጀመረበትን ቦታ አለ። ለመጀመርም በሚቀጥለው ሳምንት ብዙዎቹ ክልሎች ለመጀመር ዝግጅታቸውን ለእኛ አረጋግጠዋል ማለት ነው።
በጤና ተቋማት ነው ክትባቱ የሚሰጠው አይደል?
አዎ።
ስለዚህ በሁሉም ክልሎችም በከተማ አስተዳደሮች ውስጥም በጤና ተቋማት ስለዚህ ሄደው ማግኘት ይችላሉ ክትባቱ ማለት ነው።
በሁሉም በሁሉም በነፃ ነው የሚሰጠው። የትም ተቋም ውስጥ ሄዶ ህጻናትን ማስከተብ ይቻላል። በዚሁ አጋጣሚ ሚዲያውም እያገዘን ነው። አሁንም እገዛችሁን እንድትጨምሩልን በዚሁ ለመጠየቅ እፈልጋለሁ።
እስከ መቼ እንደሚቀጥል ይህንን መልእክት ለተመልካቾች ማድረስ ይችላሉ እርስዎ?
እናመሰግናለን።
በጣም አመሰግናለሁ። እንግዲህ ሁሉም ቤተሰብ ያልተከተበ ልጅ 9 ወርም አለመከተቡ ሌላ እድል ፈጥሯል፣ ይሄ ሁለተኛ ክትባት መምጣቱ። ስለዚህ ሁሉም ቤተሰብ ያልተከተቡ ህጻናት ቤት ውስጥ ካሉ 9 ወርም ያልተከተቡ የተከተቡም ቢሆን 15 ወር እስኪሞላቸው ድረስ እስከ 1 ዓመት ከ6 ወር ድረስ ይሄን አገልግሎት እንደሚያገኙ በጤና ተቋም ሂደው ይሄን እድል እንዲጠቀሙ ለመጠየቅና ለማሳሰብ እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን። በጤና ሚኒስቴር የእናቶችና ሕጻናት ጤና ዳይሬክቶሬት ዳይሬክተር ዶክተር መሰረት ዘላለም እዚህ ስቱዲዮ መጥተው ዝርዝር መረጃዎችን ስለሰጡን ከልብ እናመሰግናለን።
እኔም አመሰግናለሁ።